ጤና ይስጥልኝ። 7 ሰዓት ሆኗል። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። የ Belt and Road ለዓለም አቀፍ ትብብር ፎረም የትስስሩ አካል የሆኑ ሀገራት ለጋራ ተጠቃሚነት ጥረት እንዲያደርጉ በመወሰን ተጠናቀቀ። መርሃ ግብሩ እንደ ኢትዮጵያ ያሉ ታዳጊ ሀገራትን እድገት ለማፋጠን ያግዛል ተብሏል። አብዲ ከማል ከቻይና ተጨማሪ አለው።
በቻይና ዋነኛ ተዋናይነት ሙሉ በሙሉ ሲተገበር የ21ኛው ክፍለ ዘመን ትልቁ የሀገራት የእርስ በርስ ትስስርና ትብብር መረብ ይሆናል ተብሎ የሚጠበቀውና በቤጂንግ ሲካሄድ የነበረው የ Belt ና Road ለዓለም አቀፍ ትብብር ፎረም ተጠናቋል። ፎረሙ መርሃ ግብሩን ተቀብለው ለተግባራዊነቱ እየሰሩ ያሉ ሀገራት በጋራ ተጠቃሚነት ላይ ለተመሰረተ የኢኮኖሚና የማህበራዊ ትስስር ግቦች ስኬት በተናጠል የሚሆን በጋራ ይበልጥ እንዲተጉ ከመግባባት ላይ ደርሷል። ውሳኔውም ሆነ መርሃ ግብሩ ለዓለም ኢኮኖሚ በተለይም እንደ ኢትዮጵያ ላሉ በማደግ ላይ ያሉ ሀገራት ፋይዳው ላቅ ያለ ነው ተብሏል።
የዓለማችን የኢኮኖሚ እድገት እየተዳከመ ባለበት ሁኔታ፣ እየተቀዛቀዘ ባለበት ሁኔታ የመጣ initiative ስለሆነ የዓለማችን ኢኮኖሚ ዳግም እንዲያንሰራራ፣ እንዲነቃቃ ያደርጋል። ለበርካታ ዓለም ድሆች ህይወት መለወጥ ምክንያት የሚሆን initiative ነው። ለምሳሌ ከመሰረተ ልማት አንጻር በሀገራችን የትላንት፣ የዛሬና የነገን ስራ በአሁኑ ሰዓት ሆነን ነው እየሰራን ያለን። የሶስት ዘመን ጥያቄን እየመለስን ያለ ነው። በዛ ምክንያት ከፍተኛ የሆነ የመሰረተ ልማት ፍላጎት አለ። ዋነኛነት የህዝባችን ህይወት የሚቀየረው በራሳችን ጥረት ቢሆንም የቻይና ብልጽግናና የዚህ initiative መምጣት ይሄን ጥረታችንና ፍላጎታችንን በምቹ ሁኔታ ላይ እንዲካሄድ፣ በፋይናንስ እጥረት ፍጥነቱ እንዳይዝል ያደርገዋል።
አስደማሚ እድገት እያስመዘገበች የምትገኘው ቻይና የእድገት ደረጃዋን ተከትሎ ግዙፍ ኩባንያዎቿ ወደ ታዳጊ ሀገራት የሚያማትሩ መሆኑም ሌላው እድል ነው።
ይሄ initiative እየመጣ ያለው በአጋጣሚ ቻይና እንደሚታወቀው የዛሬ 10 ዓመት፣ 15 ዓመት እንደነበረችው አይደለችም። የሰው ኃይል ውድ እየሆነ ነው። Labor expensive እየሆነ ነው። ስለዚህ የሰው ኃይልን በከፍተኛ ደረጃ የሚጠቀሙ ፋብሪካዎች light manufacturing አያዋጣቸውም እዚህ ሀገር። በዚያ ምክንያት ከ80 ሚሊዮን በላይ ሰዎች የሚቀጥሩ ኢንዱስትሪዎች ከቻይና በመፈናቀል ወደ ሌሎች ሀገሮች እያማተሩ ነው ያሉ። በ Belt and Road Initiative ምክንያት ከቻይና ጋር እየመጣ ያለው ግንኙነት፣ ከቻይና ጋር ያለን ግንኙነት እየጠናከረ መምጣቱ ይህን መልካም እድል ለመጠቀምና አብዛኛውን ኢንዱስትሪ attract አድርገን ለሀገራችን ዜጎች ስራ እንፈጥራለን። የሀገራችን ኢኮኖሚ በፍጥነት እንዲቀየር ያደርጋል።
በአሁኑ ጉባኤም ፕሬዚዳንት ሺጂንፒንግ ከ14 ቢሊዮን ዶላር በላይ ቃል ገብተዋል። ከዚህ ውስጥ ከግማሽ በላይ የሚሆነው ደግሞ እንደ ኢትዮጵያ ላሉ ታዳጊ ሀገራት የሚውል ነው። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን አብዲ ከማል፣ ቻይና።
ኢትዮጵያን በጤና ጥበቃና በውጭ ጉዳይ ሚኒስትርነት ያገለገሉት ዶክተር ቴድሮስ አድሃኖም በሀገሪቱ ሁሉን አቀፍ የጤና ስርዓትን በመዘርጋትና ጤናን ለሁሉም ለማዳረስ በተደረገው ጥረት ውስጥ ከፍተኛ ተሳትፎ አበርክተዋል። አሁን ደግሞ ዶክተር ቴድሮስ የዓለም ጤና ድርጅትን በኃላፊነት ለመምራት ለመጨረሻ ዙር ካለፉት እጩዎች መካከል ቀዳሚ ናቸው። ዓለም አቀፍ ድጋፍ ምን ይመስላል? እርሳቸውስ ቢመረጡስ ምን ለመስራት አቅደዋል? ሰለሞን ገዳ ዝርዝር አለው።
Health is a rights issue, an end in itself and a means to development.
ጤና የመብት ጉዳይ ነው፣ በራሱ ግብ ነው፣ ለልማት መሰረት ነው። ማህበረሰብን ማዕከል ከማድረግ ጎን ለጎን ውጤታማ አጋርነትን መመስረት የግድ ነው። የዓለም ጤና ድርጅት ብቻውን ሁሉንም ነገር አይሰራም። በቁርጠኝነት ለማገልገል ዝግጁ ነኝ። የአፍሪካ ህብረት ከጀርባዬ በመኖሩም ደስተኛ ነኝ። ሁሉንም ለማገልገልም ዝግጁ ነኝ።
ዶክተር ቴድሮስ አድሃኖም የዓለም ጤና ድርጅት WHOን በዋና ዳይሬክተርነት ለመምራት በሚደረገው ምርጫ ውስጥ ለመጨረሻ ዙር ካለፉ ሶስት ተወዳዳሪዎች መካከል ቀዳሚው ናቸው። ሀገራቸውን በጤና ጥበቃና በውጭ ጉዳይ ሚኒስትርነት ያገለገሉት ዶክተር ቴድሮስ ማህበረሰብን ማዕከል ያደረገና በሀገራት መሪነት የሚከናወን ማንኛውም ስራ ውጤቱ ከፍተኛ ስለመሆኑም ተሟጋች ናቸው። መሰረታዊ የጤና አገልግሎት እንዲስፋፋ፣ ህብረተሰቡ ጤናውን እንዲያመርትና በባለቤትነት እንዲሳተፍ በማድረግ ሁሉን አቀፍ የጤና ስርዓትን ተደራሽነት በማረጋገጥ እንዲሁም ሴቶች በቤተሰብ እቅድ አገልግሎት ላይ ተሳታፊና ወሳኝ እንዲሆኑ በማስቻል የእናቶችና ህጻናት ሞት እንዲቀንስ ከፍተኛ አስተዋጽኦ ያበረከቱም ባለሙያ ናቸው። ሀገራት በተሞክሮነት የሚቀምሩት ሴቶችና ማህበረሰቡን ማዕከል ያደረገው የጤና ኤክስቴንሽን ተግባራዊ በማድረግ ውጤት እንዲመጣም ከፍተኛ አስተዋጽኦ ያበረከቱ ስለመሆናቸው ነው የሚነገረው። ለዓለም ጤና ድርጅት ዋና ዳይሬክተር ለመሆን እየተወዳደሩ ያሉት ዶክተር ቴድሮስ አድሃኖም በአምስት ጉዳዮች ላይ አተኩራለሁን ያሉት።
Number one is universal health coverage.
ቀዳሚው ሁሉን አቀፍ የጤና ተደራሽነት ሲሆን፣ ሁለተኛው ለአደጋ ጊዜ ምላሽ መስጠት ላይ ነው የሚያጠነጥነው። ሶስተኛው ትኩረት ሴቶች ልጆችና አፍላ ወጣቶች ይሆናሉ። የጤና መርሃ ግብራችን ማጠንጠኛ ሊሆንም የግድ ነው። የአየር ንብረት ለውጥ በጤና ላይ በሚኖረው ተጽዕኖ ላይ ማተኮር አራተኛው ሲሆን፣ የመጨረሻው እነዚህን ግቦች ለማሳካት ለዓለም ጤና ድርጅት ለውጥ መስራት ነው።
የአፍሪካ ህብረት ሙሉ ድጋፍ ያላቸው ዶክተር ቴዎድሮስ ዓለም አቀፉን የጤና ድርጅት ለመምራት ቀዳሚው ግምት የተሰጣቸው ግለሰብም ናቸው።
In his own country, he has revolutionized.
የኢትዮጵያን የጤና ስርዓት ከስር መሰረቱ የቀየሩ ግለሰብ ናቸው።
የኢትዮጵያ የጤናና የውጭ ጉዳይ ሚኒስትር በነበሩት ዶክተር ቴዎድሮስ አብሬያቸው ከሰራኋቸው የማህበረሰብ አገልጋይ ግለሰቦች መካከል ከፍተኛ ክህሎት ያላቸው ናቸው።
ዶክተር ቴዎድሮስን ብሪታንያዊ ዴቪድ ናቫሮ እና ፓኪስታናዊቷ ዶክተር ሳኒያ ኒሽታር ይፎካከሯቸዋል። ውጤቱም በቀጣዩ ሳምንት ነው የሚታወቀው።
ከ35 ከፍተኛ የትምህርት ተቋማት የተወከሉ መምህራንና ተማሪዎች በ17 ዓመታት የትግል ሂደት ወቅት የኢህአዴግ የማዘዣ ማዕከላት በነበሩ አካባቢዎች ጉብኝት አካሄዱ። መምህራንና ተማሪዎች ጉብኝቱ በትጥቅ ትግሉ ወቅት የተሰራውን ታሪክ በማወቅ በሀገሪቱ የህዳሴ ጉዞ የድርሻቸው ለመወጣት እንደሚያስችላቸው ገልጸዋል። ከትግራይ ቴሌቪዥን ያገኘነውን ዘገባ ጥላሁን ካሳ ያቀርበዋል።
ከ400 የሚበልጡ ከ35 የከፍተኛ ትምህርት ተቋማት የተውጣጡ የትምህርት ማህበረሰብ አባላት የህወሀት የዘመቻ ማዕከል በነበረው ደደቢት፣ የኢህዴን ብአዴን ተክለሩባ፣ የኦህዴድ ዕዳጋ ስሉስ፣ የደኢህዴን ዘመቻ መምሪያ የነበረበት ሹሉም በአቱ ጉብኝት አካሂዷል። የየአካባቢዎቹ ማህበረሰብ ለጎብኚዎቹ ደማቅ አቀባበል ያደረጉላቸው። በእነዚህ የማዘዣ ማዕከላት የነበሩ ጥቂት ታጋዮች ጽናትና ህዝባዊ ወኔ በመሰነቅ ታሪክ መስራታቸውም ተገልጿል።
ሕዚ እዚ ቦታ እዚ ብ67 ዓመተ ምህረት
በ1967 ዓ.ም. እዚህ ቦታ ላይ በአምስት የጦር መሳሪያዎችና በ10 ጓዶች የተጀመረው የትጥቅ ትግል መላ ኢትዮጵያን አሁን ላለችበት ደረጃ አብቅቷል። ታጋዮቹ አንዲት ቂጣ በድንጋይ በመጋገር ለ10 ይካፈሏት ነበር።
የታጋዮች ጽናትና ህዝባዊ ፍቅር ለአሁኑ ትውልድ ከፍተኛ ትምህርት እንደሚሰጥም ጎብኚዎቹ ገልጿል።
ይህን በሚዲያ የምሰማውን፣ በታሪክ የምሰማውን፣ ያነበብኩትን እዚህ ቦታው ላይ ተገኝቼ በማየቴ በጣም ደስተኛ ነኝ።
ይሄ ታሪክ፣ ይሄ መስመር ዝም ብሎ የመጣ መስመር አይደለም።
ጥቂት ታጋዮች የትጥቅ ትግልን የመረጡት የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች መብት ተረጋግጦ በጋራ የልማትና የሰላም መስመር እንዲይዙ ለማስቻል በመሆኑ ይህንን መስመር ጠብቀው ብሔሮች ብሔረሰቦችና ህዝቦች ቀጣዩ ጉዟቸውን ማጠናከር አለባቸው ተብሏል።
የደብረ ብርሃን ዩኒቨርሲቲ በሕክምና ዘርፍ ያሰለጠናቸውን 46 ዶክተሮችን ለመጀመሪያ ጊዜ አስመረቀ። ለሰሜን ሸዋ ዞን ኮሚኒኬሽን ጉዳዮች መምሪያ ዘገባ ተመስገን ሽፈራው።
የደብረ ብርሃን ዩኒቨርሲቲ ከደብረ ብርሃን ሆስፒታል ጋር በመተባበር ያሰለጠናቸውን 46 የሕክምና ዶክተሮችን ነው ለመጀመሪያ ጊዜ ያስመረቀው። በምርቃት ስነ ስርዓቱ ላይ የተገኙት የጤና ጥበቃ ሚኒስትር ዴኤታው ዶክተር አሚን አማን ተመራቂዎች በሙያቸው ህብረተሰቡን በታማኝነትና በቅንነት ሊያገለግሉ ይገባል ብለዋል።
አሁንም ወደ ስራ በምትሰማሩበት ሰዓት ላይ በርካታ ችግሮች ያጋጥማሉ። ድሀ ሀገር ነን፣ ግን ትልቅ ዓላማ ይዘናል። ያደጉት ሀገር ውስጥ ለመግባት ድሀ ሀገር እንደመሆናችን በርካታ ችግሮች ያጋጥማሉ። እነዚህን ችግሮች ሁሌም ሲያጋጥማችሁ የመጀመሪያ ዲግሪያችሁና ስራችሁን ትታችሁ ለምን እንደገባችሁ ሁሌ ማስታወስ ያስፈልጋል ማለት ነው። እንደምታውቁት ሕክምና ከሌላው በተለየ መንገድ እያንዳንዱ ታካሚ ትልቅ እምነት ሰጥቶ እናንተ ነው ራሱን አሳልፎ የሚሰጣችሁ፣ ማይነገረው ሚስጥር ቢነግራችሁ። ስለዚህ ይሄ trust፣ ይሄ እምነት ከፍተኛ ግምት ልሰጡት ይገባል። ሁሌም በእምነት መንቀሳቀስ ይኖርባቸዋል።
የዩኒቨርሲቲው ፕሬዝዳንት አቶ ተፈራ ጌታቸው የጤና ተደራሽነትን ለማረጋገጥ ለተያዘው አቅጣጫ ተመራቂዎች የበኩላቸውን ድርሻ እንዲወጡ የጠየቁ ሲሆን፣ ተመራቂዎችም ሀገሪቱ በጤናው ዘርፍ የምትፈልገውን ግብ እንድታሳካ ኃላፊነታቸውን በቁርጠኝነት ለመወጣት ፍላጎት እንዳላቸው ገልጸዋል።
እኔም እንደ ማንኛውም የስራ ባልደረቦቼ፣ ጓደኞቼ በምመደብበት ቦታ ሆኜ ያው እንግዲህ ማህበረሰቡን ለማገልገል የተሻለኝን ለማበርከት ከፈጣሪ ጋር ዝግጁ ነኝ ብዬ አምናለሁ።
ግን የእኔ effort ካሉኝ አብሮኝ ከሚሰሩት ከላይም ከታችም ካሉት አጋር ሙያተኞች ጋር በመሆን ሕክምና የሚፈልገው መሰረታዊ ነገሮችን በማሟላት በቀጣይ ያሉትን ነገሮች አስተካክላለሁ ብዬ አስባለሁ።
በሳውዲና አካባቢ ለምትገኙ ህጋዊ ፈቃድ ለሌላቸው ኢትዮጵያውያን በሙሉ የሀገሪቱ መንግስት ባደረገው የምህረት አዋጅ መሰረት ወደ ሀገራችሁ ለመመለስ በምታደርጉ ጥረት በሳውዲ በሚገኘው የኢትዮጵያ ኤምባሲና በሌሎችም አሉ የቆንጽላ ጽሕፈት ቤቶች በስክሪኑ ስር በሚሄደው አድራሻ መጠቀም እንደምትችሉ ማሳወቅ እንወዳለን። በጅማ ዞን ጌራ ወረዳ በስራ አጥነት ለተለዩ 686 ወጣቶች ለቡና ልማት የሚውል 381 ሄክታር መሬት ተሰጣቸው። ወጣቶቹ መንግስት በሰጣቸው መሬት ሰርተው ለመለወጥ ዝግጁ መሆናቸውን ተናግረዋል። ተመስገን ሽፈራው።
በሀገሪቱ በሁሉም ክልሎች የወጣቶችን የልማት ተጠቃሚነት ለማሳደግ የተለያዩ ተግባራት በመከናወን ላይ ይገኛሉ። በዚህ መነሻነትም በኦሮሚያ ክልል ጅማ ዞን ጌራ ወረዳ 686 ለሚሆኑ ስራ አጥ ወጣቶች ለቡና ልማት የሚውል 381 ሄክታር መሬት ተሰጥቷቸዋል።
Akka godina Jimmaatti dhimmicha
እንደ ጅማ ዞን ለወጣቶች የስራ ዕድል ከመፍጠር አንስቶ ወጣቶች የስራ ተነሳሽነት እንዲኖራቸው በርካታ ስራዎችን እየሰራ እንገኛለን። ለዚህም ማሳያ የሚሆነው በዞናችን ለስራ የሚመቹ ዘርፎችን በመለየት ወጣቶች ወደ ስራ እንዲሰማሩ አድርገናል። ዛሬ መሬት የሰጠናቸው ወጣቶችም የዚህ ስራ ምስክሮች ናቸው።
Hojii bal'aa gaggeessuuf itti galuuf deemaa jirru kana keessatti
ይህንን ሰፊ እቅድ ከዳር ለማድረስ እየተሰራ ባለው ስራ ይህ ዞን ምሳሌ የሚሆንና ተስፋ የሚሰጥ ተግባር እያከናወነ ነው። በዛሬው ዕለት መሬት የወሰዳችሁም ሆነ ተደራጅታችሁ በመስራት ላይ የምትገኙ ወጣቶች ለስራ በተነሳሳ ስሜት ተስፋ ባለመቁረጥ ለለውጥ መስራት ይጠበቅባችኋል።
ስራ አጥ ወጣቶቹ መንግስት ባደረገላቸው ድጋፍ በመደሰት በተሰጣቸው መሬት ቡናን ጨምሮ ሌሎች የግብርና ልማቶችን እንደሚሰሩ ተናግረዋል።
Hojii bunaa qofa utuu hin taane
በቡና ምርት ብቻ ሳይሆን በአካባቢያችን ያለውን መልክዓ ምድራዊ ሀብት ተጠቅመን በተሰጠን መሬት ላይ የተለያዩ የግብርና ስራዎችን ለመስራት ተዘጋጅተናል።
Biyya ormaa duraan akkin itti deemuu danda'e.
ከዚህ በፊት ከሀገር ወጥቼ ተሰድጃለሁ። ለመሰደዴም ደግሞ ምክንያት እዚህ ስራ አለማግኘቴ ነበር። የስደት ጉዞ በጣም አስቸጋሪ ነበር። ስለዚህ ከሱዳን በኋላ ጉዞ መቀጠል አልቻልኩም። ወደ ሀገሬ ተመለስኩ። ዛሬ መንግስት ባመቻቸልን የስራ መስክ ከጓደኞቼ ጋር በመሆን ለለውጥ ለመስራት ተዘጋጅቻለሁ።
በጅማ ዞን 46,180 ስራ አጥ ወጣቶችን በተለያዩ የስራ መስኮች በማደራጀት ለመስሪያ የሚሆን ገንዘብ እንዲሰጣቸው መደረጉንም ከዞኑ አስተዳደር የተገኘውን መረጃ ጠቅሶ የዘገበው የዞኑ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።
በአዲስ አበባ ዩኒቨርሲቲ የሚገኘው የጆን ኤፍ ኬኔዲ ቤተ መጻሕፍት ህትመቶችን ሙሉ ለሙሉ በዲጂታል ቴክኖሎጂ ስርዓት ውስጥ ለማስገባት እየሰራው ነው አለ። ቤተ መጻሕፍቱ የተመሰረተበትን 50ኛ ዓመት አክብረዋል። ዳዊት ጣሰው ተጨማሪ አለው።
ሀገሬ ለኔ ምን አደረገችልኝ ሳይሆን እኔ ለሀገሬ ምን አድርጌላታለሁ የሚለውን ሀሳብ በማራመድ ይታወቃሉ። እንደ አውሮፓውያን አቆጣጠር ከ1960 ጀምሮ 35ኛው የአሜሪካ ፕሬዝዳንት የነበሩት ጆን ኤፍ ኬኔዲ በጊዜው ለአሜሪካ ከቀረቡ አጋር አገራት ኢትዮጵያ አንዷ ነበረች። በስማቸውም በአሜሪካ መንግስት ድጋፍ በ1967 በኢትዮጵያ የመጀመሪያው ዘመናዊ ቤተ መጻሕፍት ተመርቋል። እነሆ ይህ የፕሬዝዳንት ጆን ኤፍ ኬኔዲ መታሰቢያ ቤተ መጻሕፍት 50ኛ ዓመት በዓሉ በአዲስ አበባ ዩኒቨርሲቲና በአሜሪካን ኤምባሲ ብሎም በሌሎች ተባባሪ የትምህርት አካላት ትብብር ተከብሯል። ቤተ መጻሕፍቱ እንደ አውሮፓውያን አቆጣጠር በ1961 ለተቋቋመው የአዲስ አበባ ዩኒቨርሲቲ መሰረት ለመሆን ችሏል። የዩኒቨርሲቲው ፕሬዝዳንት ፕሮፌሰር አድማሱ ጸጋዬ ቤተ መጻሕፍቱ በየጊዜው እየተሻሻለና ከዘመኑ ጋር ራሱን እያበለጸገ መሆኑን ገልጸዋል።
John F. Kennedy Library is its expansion.
ላለፉት 50 ዓመታት የጆን ኤፍ ኬኔዲ Library አቅሙን በማሳደግ ውስጣዊና ውጫዊ መሻሻል በማምጣት ላይ ነው። በ15ቱ ካምፓሶች ያሉት 22 ቅርንጫፎች አገልግሎታቸው ምቹና በዲጂታል ቴክኖሎጂ የተደገፈ ነው። ይህ በዓልም የበለጠ ቤተ መጻሕፍቱን ለማጠናከርና አገልግሎቱንም ለማስፋት እድል የሚፈጥር ነው።
የአሜሪካ ኤምባሲ ምክትል ቢሮ ኃላፊ ሉሲ አቦት ይህ መታሰቢያ ቤተ መጻሕፍት ለኢትዮጵያና አሜሪካ የቆየ ግንኙነት ምልክት ነው ብለዋል።
This library, which has lasted since the beginning of those relationships.
ይህ library በመንግስታቶቻችን መካከል ለቆየውና አሁንም ድረስ ለዘለቀው ወዳጅነታችን ተምሳሌት ነው። በቢዝነሱ፣ በትምህርት ተቋማትና በህዝቦቻችን ቀጥተኛ ላልሆነው ግንኙነትም እንዲሁ። ይህ ደግሞ መጀመሪያ ነው። በትምህርት ዘርፍ፣ በአቅም ግንባታ፣ በተለይም ወጣቶችን በመደገፍ በኩል በትኩረት እንሰራለን።
ከ50 ዓመት በፊት በ3 ሚሊዮን የአሜሪካን ዶላር ወጪ የተገነባው የጆን ኤፍ ኬኔዲ ቤተ መጻሕፍት አሁን ላይ ከጊዜው ጋር አገልግሎቱን ቢያሰፋም ከዘመናዊነት ጋር ተያይዞ ይበልጥ ሊጠናከር ይገባል ያሉት ደግሞ የቤተ መጻሕፍቱ ዋና ዳይሬክተር አቶ መስፍን ገዛኸኝ ናቸው።
ይሄ library የእድሜውን ያህል ዘምኗል ማለት አይቻልም። አሁን ባለበት ሁኔታ ግን ጊዜው የሚፈልገውን ቴክኖሎጂ ይዞ ተገኝቷል። በአሁኑ ጊዜ ከ65 ሺህ በላይ መጽሐፎች digitize ተደርገው ለተማሪዎች ዝግጁ ናቸው። በመጪው 1ና 2 ወር ይሄ ቁጥር ወደ 100 ሺህ ያድጋል። ስለዚህ በመጪው ጊዜ በተለይ በድህረ ምረቃና በ PhD ፕሮግራም digitize ያልሆነ መጽሐፍ የሚጠቀም ተማሪ አይኖረንም።
የጆን ኤፍ ኬኔዲ ቤተ መጻሕፍት 24 ሰዓት የሚሰራ ሲሆን በየዕለቱ ከ10 እስከ 15 ሺህ ተጠቃሚዎችን ያስተናግዳልም ብለዋል።
በኢትዮጵያ ከመድኃኒት አቅርቦትና ስርጭት ጋር ተያይዞ የሚታዩ ችግሮችን ለመቀነስ የመገናኛ ብዙኃን ትልቅ ሚና ሊጫወቱ እንደሚገባ ተገለጸ።
ከተለያዩ የመገናኛ ብዙኃንና ባለድርሻ አካላት ለተውጣጡ ጋዜጠኞችና ለሕዝብ ግንኙነት ባለሙያዎች ስልጠና ተሰጥቷል። ነጻነት ወርቁ አዘጋጅተዋለች፣ እንደሚከተለው ይቀርባል።
በፍላጎት ላይ የተመሰረተ የግዢ ስርዓትን መፈጸም እንዲሁም ጥራታቸው የተረጋገጠ መድኃኒቶች በተመጣጣኝ ዋጋ ለህብረተሰቡ ማቅረብ የኢትዮጵያ መድኃኒት ፈንድና አቅርቦት ኤጀንሲ ተግባር ነው። ታዲያ ኤጀንሲው ከመድኃኒት አቅርቦትና ስርጭት ጋር ተያይዞ ያሉበትን ውስንነቶች ለመቅረፍ የመገናኛ ብዙኃን ትልቁን ሚና ሊጫወቱ ይገባል ብሏል። ለዚህም ነው በአዳማ የስልጠና መድረክ ያዘጋጀው።
የሚዲያና የኮሚኒኬሽን አካላት በጋራ በመሆን የመድኃኒት አቅርቦቱ ከትክክለኛ መረጃ ተመስርቶ ለህብረተሰቡ እንዲደርስ፣ እንዲሁም አቅርቦት በታቀደ የማዕቀፍ ግዢ እንዲሆን፣ ቀጣይነት ያለው የሪፖርት ስርዓት እንዲኖር፣ በየደረጃው የህይወት አድን እና አስፈላጊ መድኃኒቶች መዘርዝር በመለየት እነዚህን ተግባራዊ የሚያደርጉ ስራዎች ከባለድርሻ አካላት ጋር እና ከልማት አጋር ድርጅቶች ጋር በተጠናከረ መልኩ የህብረተሰቡን እርካታ ለማሳደግ በጋራ መስራቱ ተጠናክሮ ይቀጥላል።
የስልጠናው የትኩረት አቅጣጫዎችም የመድኃኒት አቅርቦት እቅድ ወይም ትንበያና የአቅርቦት ሰንሰለት፣ የመድኃኒት ግዥና አሰራር ስርዓት ፈንድና አቅርቦት፣ የስርጭትና ክምችት እንዲሁም ኤጀንሲው ያሳካቸውና ክፍተት የታየባቸው ጉዳዮች ነበሩ። የስልጠናው ተሳታፊዎችም እንዲህ አይነት መድረኮች መዘጋጀታቸው ከፍተኛ ጠቀሜታ እንዳላቸው ይገልጻሉ።
ወሳኝ ከሚባሉ መሰረታዊ ነገሮች መካከል አንዱ ይሄ የመድኃኒት አቅርቦት ጉዳይ ነው፣ የጤናችን ጉዳይ ነው። ስለዚህ ከእሱ ጋር ተያይዞ ሙሉ የሆነ መረጃን ይዘን ለህብረተሰባችን መንገር እንዲመቸን ዛሬ እንዲህ መሰባሰባችንና ሁሉንም አይነት ባለሙያዎች የዘርፉን ሰዎች እዚህ ጋር ማግኘታችን ለእኛ ለመገናኛ ብዙኃን ባለሙያዎች የተሟላ መረጃ እንድንይዝ ያደርገናል።
እኛና ተቋሙ ተዋውቀናል፣ አወቅነው ማለት ነው። ኤጀንሲውን አወቅነው። So ኤጀንሲው የሚሰራውን ስራ አወቅን ማለት ሚዲያው ላይ ህብረተሰቡን እናገኘዋለን። ህብረተሰቡ የሚያነሳው ጥያቄ ይኖራል። ስለዚህ ለኤጀንሲው የመረጃ ግብአቱ ራሱ ሰፊ ነው የሚሆነው። በተለይ ደግሞ ከመድኃኒት አንጻር የሚታዩ ችግሮች ሊፈቱ የሚችሉት ማህበረሰቡ መረጃው ሲኖረው ነው።
የሰዓቱ ዜና በቃ። አንተነህ ደግፌ ነኝ። በሰላም ዋሉ።